ነገ ግን እንሄዳለን አይደል?
የት?
አደራ አባዬ፣ ይህንንማ መርሳት የለብህም።
የት ነው ንገሪኝ ልጄ።
እፈርምልሻለሁ ብለህ እኮ ቃል ገብተሃል።
ውይ አልነገርኩሽም ለካ።
ምኑን?
ተሰብስበው ገና ከመዳን ስራ ጀምር ብለው ቤት እንድቀመጥ ነገሩኝ።
አይሆንም።
ልክ አድርገዋል አይደል?
ልክ አይደሉም። ምን አገባቸው?
ያው እነሱ እንኳን ለኔ ያዝነው ነው። ያው ከፍቅር ተነስቶ ስለሆነ እንደዚህ ያሉኝ ላስጨንቃቸው አልፈለኩም።
አባዬ ደህና ነኝ ካልክ ደህና ነህ። ካንተ በላይ ማን ያውቃል?
ግፈኛዋ ሚስት ቲና ባለቤቷ ለ field በወጣበት ሰዓት እንዲሁም ደግሞ የባለቤቴ አባት የትውስታ ችሎታውን አጥቷልና አሁን ላይ ያሰብነውን ነገር ለማሳካት ይጠቅመናል ያሉትን አጋጣሚ ሁሉ እየተስገበገቡ እየሞከሩ ቲና የባለቤቷን አባት አይኗን አፍጣ ቤቱን እንዲፈርምላት እፈርምልሻለሁ እኮ ብለኸኝ ነበር በማለት አሁን ላይ የትውስታ ችሎታውን አጥቷል በማለት አታላ እየጎተተች እንደ ሕፃን ልጅ ራሱን የረሳ መስሏት ምንም ነገር የማያውቅ የማይገነዘብ አሁንም የሚካሄደውን ነገር የማይገነዘብ የረሳ መስሏት እየጎተተች ይዛው ትወጣለች። ዳኒ ደግሞ ወጥታችኋል ከቤት እያለ ያለውን ሁኔታ ከእሷ ጋር በስልክ እያጣራ እያለ ትሁት ድንገት ትደርስበታለች። ትሁቴ ደግሞ ያለውን ነገር ነቃችበትና ምን እያደረጋችሁ ነው ያላችሁ ስትለው እሱም ደግሞ እያደረግን ያለ ነው ማድረግ ያለብኝን ነገር ነው፣ መለወጥ እፈልጋለሁ፣ አሁን ላይ ትክክል ነው እያደረግኩ ያለሁት ያለውን ነገር አይኑን አፍጦ ለእሷም ያምንላታል። እሷም ደግሞ ጭራሽ አታፍሩም አሁኑኑ ለካሊብ ደውዬ እናገራለሁ በማለት ስታስፈራራው እሱም ደግሞ ደውሎ ለቲና አሁኑኑ ወደ ቤት ተመለሱ፣ እሷ ለካሌብ እየደወለች ነው። ቲናም የባለቤቷን አባት በቃ አባዬ በሌላ ጊዜ ትፈርምልኛለህ፣ አሁን እንመለስ፣ መመለስ አለብን ብላ ሌላ idea ተጠቅማ አሁን ላይ ደግሞ ዳኒ ከሷ ብሶ ተስገብግቧል። ዳኒም ቲናን እስካሁን ስታደርግ የነበረውን ነገር ሲወቅስ የነበረ ሰውዬ አሁን ላይ ደግሞ በሀሳቧ ተስማምቶ ነገር ግን ማንኛውንም ነገር የምታደርጊውን ነገር ለእኔ አማክሪኝ፣ እንድታማክሪኝ እፈልጋለሁ፣ ማንኛውንም የምታደርጊውን ነገር ማወቅ እፈልጋለሁ። አሁን ላይ ገንዘቡን እኔም እፈልገዋለሁ። አላማችንን ለማሳካት ይቺ ልጅ ከፊታችን ላይ ናት። በጠየኳን መሰረት ጠይቂያት ነበረ፣ አናግሪያት ነበረ። ስለዚህ አሁን ላይ ምንም ነገር ወደኋላ አልልም ብላለች። ከፊታችን ላይ እንደምትቆም ነግራኛለች። ስለዚህ አሁን ሌላ አጋጣሚ በትህትና እናናግራት ይልና ይህንን ሀሳብ ያመጣል። እሷም ተናንሳ ትሁትዬ በማለት ስሟንም ያለ ወትሮዋ አንቺ ትሁት እያለች ስታገላምጣትና እየጎተተቻት እያናገረቻት እንዳልነበረ ዛሬ ደግሞ ትሁትዬ በማለት ሀሪፍና ትሁት እንደ ጓደኛ ሆና ታናግራታለች። ትሁትም በጣም ይገርማትና ዛሬ ደግሞ የተለየ ነው ጭራሽ ትሁትዬ አልሺ ማመን አቅቶኛል። አሁን ወደ ጉዳያችሁ ምንድን ነው የምትፈልጉት ትላቸዋለች። እነሱም እያባበሉና እያለማለሙ እያናገሯን ነበረ። እሷ ግን አሁንም ከአቋሟ ዘወር አላለችም። የምትፈልጉትን ነገር ተናገሩ፣ አሁን መሄድ እፈልጋለሁ። አሁን ላይ የምናደርገውን ነገርና የጀመርነውን ነገር መጨረስ እንፈልጋለን፣ መጨረስ አለብን። አንቺ ደግሞ ከመንገዳችን ላይ ቆመሻል በማለት በልመና ከመንገዳቸው ላይ ዘወር እንድትል የፈለግነውን ነገር ከማድረግ ወደኋላ አንልም በማለት በትህትና ይለምኗታል፣ ይጠይቋታል። እሷ ግን ግንባሬን ብትሉኝ ወደኋላ አልመለስም፣ እኔ የፈለጋችሁትን ማድረግ ትችላላችሁ በማለት ትዕግስታቸውን ታስጨርሳችኋለች። የእሷን ፈጣጣነት የእነሱም ደግሞ የእነሱም የግፍ ፈጣጣነታቸው ጥግ ድረስ ያለፈ ነውና እሷም የፈለጋችሁትን ነገር ማድረግ ትችላላችሁ በማለት አልተበገረችላችሁ። የካሊብም አባት ካሊብን ያለበትን ሁኔታ ለመጠየቅና አንዳንድ ነገር ለማወቅ ፈልጎ በደወለለት ሰዓት ካሊብም ደግሞ ሌላ ነገርና የመራራት ሚስቱን የሚወድ ይመስላል። ከሷ መለየት የሚፈልግ አይመስልም። እሱ እያናገረው እያለ አሁንም ወደኋላ እንደ ግመል ሽንት ወደኋላ ይላል። አባቱም በዚህ ንግግሩ የተናደደው አባቱ ስልኩን ተበሳጭቶ ይዘጋዋል። እነሱም ደግሞ ሀሳባቸውን ያሰቡትን ነገር ለማሳካት እንግዲህ እየተመካከሩና እየተመሳጠሩ ይገኛሉ። ትሁት ከፊታቸው ላይ ስለቆመችባቸው አሁን ስለዚህ ሁልጊዜ የት ቦታ እንደምትሄድ ንገሪኝ አንቺ ይላታል። አንቺ በደንብ አድርገሽ ስለምታውቂ የት ብናደርጋት ይሻላል በማለት ለእሷ ይመጥናታንና ለጊዜው ደግሞ የተሻለ ነው ያሉትን ነገር አድርገዋል። አሁን ላይ ትሁትን ወደሆነ ቦታ ላይ ለማገት እየተመሳጠሩ ነበረ። የእቃው ክፍል ይሻላል፣ የእቃው ክፍል ላይ ማንም አይመጣም፣ የምትሄደው እሷ ብቻ ናት።
ትሁቴ እንደተለመደው ሀገር ሰላም ብላ ኩሽና ውስጥ እየተንጎዳጎደች እያለ ዳኒና ቲና ከፊትና ከኋላ እየተጓተቱ በመምጣት ዳኒ ደግሞ ሶፍት ላይ አድርጎ መድኃኒት አፏ ላይ ሄዶ ያፍኗን ቀስ አድርጎ እሷን በመያዝ እፍን ያደርጋታል። እሷ ደግሞ ወዲያው ትወድቃለች። አንስቶ ሊወስዳት ሲል ቲናም ደግሞ ቆይ ምን ልታደርግ ነው ትለዋለች። ለእሷ ይህም ሲበዛባት ነው፣ ስለዚህ እየጎተትን ነው የምንወስዳት በማለት እየጎተቱ ወደ እቃው ክፍል ይወስዷታል። የካሊብም አባት ነገረ ስራቸው ስላልተመቸው ቦታ በመያዝ ለካሊብ ይደውልለትና አሁኑኑ እንዲመለስ ይነግረዋል። ካሊብም 15 ቀን ያህል እቆያለሁ ገና ነኝ ብሎት ነበረ። እሱ ግን ከሰው ሕይወት የሚበልጥ ነገር የለምና አሁኑኑ መምጣት አለብህ፣ አሁኑኑ መድረስ አለብህ በማለት አስፈላጊ ከሆነ እኔ ከዚህ ሰው እልክልሃለሁ፣ ሰው ተካልሃለሁ፣ አንተ ግን በፍጥነት ወደዚህ መምጣት አለብህ፣ ደርሰህ በፍጥነት የሰው ነፍስ ማትረፍ አለብህ። ግፈኛዋ ሚስት ቲናም አጋጣሚውን በመጠቀም ትሁትን በዱላም ታሰቃያታለች። የትሁት ከቤት መጉደል ሰላም የነሳቸው አባትም ደግሞ ትሁትስ የታለች? ትሁት እኮ እንደወጣች ቀረች፣ የት ሄዳ ነው በማለት ለመጀመሪያ ጊዜ ወደ ሱቅ ሄዳ ነው ብላ ነበረ። ለሁለተኛ ጊዜ ደግሞ በጣም ስትቆይበት ትሁቴ የት ሄዳ ነው እያለ እንደ እናት መጨነቅ ይጀምራል። ጥያቄውንም ከእሷ ራስ ላይ አላወረደም። ትሁቴ ወዴት ሄዳ ነው ብሎም ይጠይቃታል። እሷም መጀመሪያ ወደ ሱቅ ካለች በኋላ አሁን ደግሞ ቤተሰብ ጥየቃ ብላ ሌላ ሌላ ነገር ትመልስለታለች። እሱም ደግሞ እኛን ሳታማክር እኮ አድርገው አታውቅም፣ እንዴት ሊሆን ይችላል ይላታል። እሷም ደግሞ አስከትላ አባዬ ግን እኮ እየተጨነቅ እያለህ ነው፣ ለምን ትጨነቃለህ? እሷ ማናትና እሷ እኮ ሰራተኛ ናት ትለዋለች። እሱም ደግሞ ብትሆንስ የቤቴ እኮ የልጆቼ አንድ አካል እንደማለት ናት፣ ከቤተሰቦች መካከል አንዷ ማለት ናት፣ እኛ ጋር አብራ እስከኖረች ድረስ ቤተሰቤ ናት ይላታል። እሷም ደግሞ ልጅ እኮ አይደለችም ተዋት፣ ሌላ ሌላ ነገር። ካሌብም የትሁቴ መጥፋት አሳስቦት እና ደግሞ ሰምቶ ስለነበረ ይደውልላትና ለቲና ትሁትስ የት ሄዳ ነው ይላታል። እሷም የኔ ፍቅር በጣም ናፍቀኸኝ ነበረ፣ ትሁትን እኔ አላቅም ወዴት እንደሄደች ከጓደኞቿ ጋር እየተደዋወለች ነበር በማለትም ትዋሸዋለች። እሱም ከአንቺ ጋር እንደተለመደው ተጋጭታችሁ ነበር እንዴ ሲላት፣ አረ እንደዚህ አይነት ነገር የለም በጭራሽ። የሴት ገንዘብ ጥቅም ያሰከረው ዳንኤልም ስልኩን እንኳን አናግራ እስከምትጨርስ ጊዜ ጊዜ አልሰጠውም ነበረ። አሁን መቼ ነው ይሄንን ነገር የምታደርጊው? ከዚህ ሰውዬ ጋር ያለሽን ነገር መቼ ነው የምትጨርሽው? እያለ እያጣደፋት እያለ ደግሞ እሷ ሄደህ ነበር ወይ በቦታው የተፈጠረውን ነገር አውቀሃል ወይ ትለዋለች። እሱም ደግሞ ምን ተፈጠረ ደግሞ ምን አደረግሽ ሲላት እሷም ያደረገችውን ቅጥቅጥ አደረግኳ ብላ ትነግረዋለች። ምን ተባብለን ተስማምተን ነበረ? ይህን የጅል ስራሽን እኮ ነው እኔ አልደግፍሽም የምልሽ። አሁን ያደረግሽው ነገር መልካም ነገር መስሎሽ ደግሞ ሙያሽን ትነግርኛለሽ። አሁን ለምን እንደዚህ ያደረግሽ? በቃ እኛ የምንፈልገውን ነገር ካገኘን በኋላ ዘወር እንላለን። እስከዛው ድረስ
እኔ ልጅቷን ገለል የማድረግ እንጂ የመግደል የሚሆን የማንገላታት አላማ የለኝም።
እሱ ቢናገራትም እንደዚህ እያለ እሷ ደግሞ ንቃኛለች ብላ ከዚህ በፊት የመለሰችላትን መልሶች አባዝታ እሱን እሱን ትነግረዋለች። ንቃኛለች፣ ተንቅ ያለው ስለዚህ አሁን የሚገባትን ነገር ሰጥቻታለሁ። አሁን ደግሞ ለመጨረሻ ጊዜ ለአንዴና ለመጨረሻ ጊዜ ከአንቺም አልፎ ቤተሰቦችሽ ያሉበትን አካባቢ ስለምናውቀው ስለዚህ አሁን ተስማሚ ከሆነ በሀሳባችን ትስማሚያለሽ። እኛ የምንፈልገው ገንዘቡን መውሰድ ብቻ ነው። አሁን ከፊታችን ላይ ዘወር በይልን፣ ካለበለዚያ ቤተሰቦችን አንድ በአንድ እንጨርሳቸዋለን ሲሉ ከእሷም አልፈው ወደ ቤተሰቦቿ ይገባሉ። እሷም ደግሞ ቤተሰቦቼ ለእናንተ ከእናንተ የሚያንሱ ከሆነ ሄዱና ሞክሯቸው በማለት አሁንም ልበ ሙሉነቷ እንዳለ ነው። የካሌብም አባት አሁንም ቅድምም እየተነሳ ትሁቴ እኮ ከቤት ከጠፋች ቆየች፣ አሁን ደግሞ እሷ ከጠፋች ጀምሮ እኮ ምግብ አልበላንም አለና ቀጥሎም ደግሞ በቃ አሁን ለመጨረሻ ጊዜ ወደ ፖሊስ ጣቢያ በመሄድ አመለክታለሁ ሲላቸው እነሱም በቃ አባዬ ተረጋጋ፣ አሁን ትመጣለች ለማለት ሞክረው ነበረ፣ ግን አልቻሉም። እሱ ግን ቆርጦ ተነስቷል። አሁን ሄጄ አመለክታለሁ፣ ይህቺ ልጅ ከኔ ጋር ሆና ነገ ጧት አንድ ነገር ብትሆን ጸጸቱን አልችለውም ብሎ ቆርጦ ሲነሳ እሺ በቃ እኛ ካንተ እንሻላለን፣ ስለዚህ መሄድ አለብን እኛ ነን ብለው ወደ ውጭ በመውጣት የተማከሩትን ተማክረው 24 ሰዓት አልሞላትም በማለት 24 ሰዓት እንዳልሞላት እንነግረውና እናሳምነዋለን። ምክንያቱም አሁን ደግሞ አሁኑኑ ቢለቋት ስለሚነቃባቸው፣ ስለዚህ 24 ሰዓት አልሞላትም፣ 2 ሰዓት ብቻ ይቀረዋል፣ መታገሱ ጥቂት ጊዜ ነው፣ ችግር የለውም በማለት ያዘናጉታል። በዚህ ሁኔታ ላይ እንኳን ሆነው ዳኔ እሷን እንደዚህ ገንዘብ በገንዘብ እያስጨነቀና በተለያየ ችግር ውስጥ ከቶ እሷን እያስጨነቀ አሁን በጎን በኩል ሌላ ሌላ ሰው ማናገሩንና ለሌላ ሰው ቃል መግባቱን ተያይዞታል። እሱም ደግሞ ውጭ ላይ ሆኖ ስልክ ስልኩንም አናግሮ ወደ ውስጥ ሲመለስ ቲና ደግሞ ተከታትላ አዳምጠው ነበረ። እናም ከማን ጋርና ምን እንዳወራ ስላወቀች ጠይቀው ነበረ። በቀጥታ ጠይቀው ነበረ። ይሄ ጥያቄዋ ያናደደው ዳኒም ደግሞ ምላሹ ትክክል አልነበረም። ስለዚህ የሚገባውን ጥፊ ትሰጧለች። እሱም ጥፊ፣ እሷም ለሱ ጥፊ። ወይዘሮ ቲና ጥፊ ስላነሳችበት ዳኒም የመጨረሻ ውሳኔውን ወስኖ ከቤት ሊወጣ ነበረ። የካሌብም አባት ጉዳዩን ስላልጨረሰ ነገር ግን ወዴት እየሄድክ ነው ሲለው እሱም በቃ ወደ ጓደኞቼ እየሄድኩ ነው ሲለው እሱም በቃ ና ቶሎ እኔ ያስታርቃችኋለሁ፣ ቤትማ እያለ ሌላ ሰው ቤት ሄደህ አታድርም በማለት ጉዳዩን እስከሚያስጨርስ ድረስ እስከሚያስጨርስና ትሁቴን ከእጁ እስከሚያስገባ ድረስ አባብሎ ይመልሰዋል። በቃ ና ቶሎ እኔ ያስታርቃችኋለሁ፣ እንደዚህማ አይሆንም ብሎ ወደ ቤት ይመልሰዋል። ዳኒም ወደ ቤት ከተመለሰ በኋላ ወይዘሮ ቲና ጋር ተነጋግረው እስኪ እንሄድና እንያት ብለው ወደ ክላሱ ሲሄዱ ትሁቴን አግተውበት ወደ ነበረበት class ሲሄዱ ትሁቴ በቦታው አልነበረችም። የዛሬው ክፍል ይህንን ይመስል ነበር። በቀጣይ ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ።